ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ቅድሚያ ለተውሂድ የተሰኘው ፕሮግራማችን ነው። ክፍል 16። የመካ ሙሽሪኮች ጣዖታቶቻቸው ከአላህ በታች እንደሆኑ ያውቁ ነበር። እነዚያ ኢስላምን ለማጥፋት ደፋ ቀና ሲሉ የነበሩት አጋሪዎች የአላህን ጌትነት፣ ፈጣሪነት፣ ሰጪ ነሽነት አልፎም አምላክነት ያውቁ እንደነበር ተነጋግረናል። በሽርክ እየቀላቀሉም ቢሆን አላህን ያመልኩ እንደነበር፣ የጭንቅና ፈተና ጊዜ ደግሞ ጣዖቶቻቸውን በመተው በኢኽላስ ይጠሩት እንደነበር ቁርአናዊ ማስረጃዎችን አይተናል። ለዚህ ደግሞ ምክንያቱ አላህ ከሚጠሯቸው አማልክት በላይ መሆኑን ማወቃቸው ነበር። አዎ፣ ጣዖቶቻቸውን ልክ አላህን እንደሚያመልኩት በማምለክ አምልኮትን በመስጠት ረገድ እኩል ቢያደርጓቸውም የሚያመልኳቸው ከአላህ ጋር የሚስተካከል ኃይልና ብልሃት አላቸው ብለው ግን አልነበረም። እውነተኛው ጭንቅ ሲመጣ ጣዖቶቻቸውን ዘንግተው ወደ አላህ ብቻ ፊታቸውን ማዞራቸው ይህን አመላካች ነው። እናስ አድራጊ ፈጣሪ ካላደረጓቸው ለምን ያመልኳቸዋል ከተባለ መልሱ ከቀጣዮቹ ማስረጃዎች ውስጥ አለ። አንደኛ፣
والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى።
እነዚያም ከእርሱ ሌላ ረዳቶችን የያዙት ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አንገዛቸውም ይላሉ። ሱረቱ ዙመር አንቀጽ 3። ሁለተኛ፣
ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله።
ከአላህም ሌላ የማይጎዳቸውንና የማይጠቅማቸውን ያመልካሉ። እነዚህ አላህ ዘንድ አማላጆቻችን ናቸው ይላሉ። ሱረቱ ዩኑስ አንቀጽ 18። ይስተዋል። ጣዖቶቻቸውን ወደ አላህ አቃራቢ እንጂ አላህን ወደ ጣዖቶቻቸው አቃራቢ አላደረጉትም። ይሄ ምን ያሳያል? ሶስተኛ፣
أفرأيتم اللات والعزى ومناة الثالثة الأخرى ألكم الذكر وله الأنثى تلك إذا قسمة ضيزى።
ላትንና ዑዛን አያችሁን? ሶስተኛዋን ሌላኛይቷን መናትንስ? ለእናንተ ወንድ ለእርሱ ሴት ልጅ ነው የሚኖረው። ይቺ እንግዲያው አድሏዊ ክፍፍል ነች። ሱረቱ ነጅም ከአንቀጽ 19 እስከ 11፣ ከአንቀጽ 19 እስከ አንቀጽ 22። ጥንቃቄ ይደረግ። አላህ ተዓላ ዑዛና መናት አጋሪዎቹ ያመልኳቸው ከነበሩ ጣዖታት ውስጥ ከዋና ዋናዎቹ ነበሩ። ነገር ግን እነዚህን ጣዖታት ፈጣሪዎች አድርገው ሳይሆን ወደ አላህ አቃራቢ አድርገው ነበር የሚያስቧቸው። እነዚህ አጋሪዎች ሴት ልጅ ሲወለድላቸው በአፍረት በመሸማቀቅ ፊታቸው ይጠቁር ነበር። እነዚህ በሴት ልጅ የሚሸማቀቁት አጋሪዎች ለአላህ አቃራቢ አድርገው የሚያስቧቸውን ጣዖታትና መላእክት ግን ሴት እንደሆኑ ነበር የሚያስቡት።
በእነዚህ አንቀጾች የተወሳው መልእክት ይኸው ነበር። እናንተ ለራሳችሁ በሴት ልጅ የምትሸማቀቁ አጋሪዎች ሆይ፣ እነዚህን ወደ አላህ አቃራቢ አድርጋችሁ የምታስቧቸውን ፋይዳ ቢስ ጣዖታት ሴቶች እንደሆኑ ማሰባችሁ ዓይን ያወጣ ፍርደ ገምድልነት ነው እያላቸው ነው። እነዚህ በሴት ልጅ የሚሸማቀቁት አጋሪዎች ለአላህ አቃራቢ አድርገው የሚያስቧቸውን ጣዖታትና መላእክት ግን ሴት እንደሆኑ ነበር የሚያስቡት። በእነዚህ አንቀጾች የተወሳው መልእክት ይኸው ነበር። እናንተ ለራሳችሁ በሴት ልጅ የምትሸማቀቁ አጋሪዎች ሆይ፣ እነዚህን ወደ አላህ አቃራቢ አድርጋችሁ የምታስቧቸውን ፋይዳ ቢስ ጣዖታት ሴቶች እንደሆኑ ማሰባችሁ ዓይን ያወጣ ፍርደ ገምድልነት ነው እያላቸው ነው። ብቻ ከዚህ የምንረዳው ጣዖቶቻቸውን ወደ አላህ አቃራቢ የአላህ ልጆች ቢሏቸውም በራሳቸው አድራጊ ፈጣሪ እንዳላደረጓቸው ነው። አራተኛም፣ ከላይ እንዳሳለፍነው ጠዋፍ ሲያደርጉ ሙሽሪኮቹ ለበይክ ለአንተ ተጋሪ የለህም፣ የምትቆጣጠረው የማይቆጣጠርህ ለአንተ የሆነ ተጋሪ ቢሆን እንጂ ይሉ እንደነበር አሳልፈናል በባለፈው የትምህርት ክፍሎቻችን። ይህ አባባላቸው አላህ ከሚያጋሯቸው አማልክት ሁሉ በላጭና የሚቆጣጠራቸው መሆኑን ያምኑ እንደነበር ፍንትው አድርጎ ያሳያል። ነገር ግን ይህ በአላህ ብቸኛ ጌትነት ማመናቸው በጭንቅ ጊዜ እያጠሩ በድሎት ጊዜ እያጋሩ ማምለካቸው ሰዎቹን ከኢስላም አላስገባቸውም፣ ከአኼራ ቅጣትም አያተርፋቸውም። ተውሂዱል ሩቡብያ ያለ ተውሂዱል ኡሉህያ ዋጋ እንደሌለው፣ በምንም መልኩ ተውሂዱል ኡሉህያ ሳይረጋገጥ ተውሂዱል ሩቡብያ ብቻውን ሰዎችን ከክህደት እንደማያተርፍ፣ ከዘላለማዊ ኪሳራ እንደማያድን አንቀጾቹ ግልጽ መልእክት አላቸው። አድዋኡል በያን ቅጽ 2 ከገጽ 154 እስከ 219። እንግዲህ እውነታው ይህ ሆኖ ሳለ ዛሬ ግን ስንቶች ናቸው የመካ ሙሽሪኮች ያልካዱትን ተውሂድ ብቻ ስላስገኙ የተውሂድ ጣራ ላይ ያሉ የሚመስላቸው? ስንቶች ናቸው ቁረይሾች ከናካቴው በአላህ ህልውና ያምኑም ነበር ብለው የሚያስቡት? በተግባር ግን የመካ ሙሽሪኮች ሽርክ ይሰራሉ። የመካ ሙሽሪኮችን ምክንያትም ያቀርባሉ። ይቀጥላል።